የማይባል የትግራይ አካባቢ አስቸጋሪና ከባድ በሆነ ሁኔታ ውስጥ በሚገኝበት፣ ወንጀል በሚያስገርም ደረጃ በተንሰራፋበት፣ ውሎ መግባት ከባድ በሆነበት፣ በአጠቃላይ ህብረተሰቡ በዝግታ እየሟሸሸ ባለበት ጊዜ እንደዚህ ባለ ግዴለሽነት፣ እንደዚህ ባለ አሳፋሪ ዝቅጠት ደረጃ በእነዚህ በትክክለኛ አእምሮ ቢታሰቡ ጥቃቅንና አነስተኛ ሊሆኑ ይገባቸው በነበሩ ጉዳዮች ላይ በጣም አስነዋሪ ተግባር እየፈጸሙ ያሉ ያደርጋቸዋል። ከ reality የተፋቱ ናቸው። እኔ ይህንን ካረጉ በኋላ ከህዝባችን ጋር በእርግጥ ትስስር አለን ቢሉኝ ለማመን አልችልም። ይሄ አሁን ያወቅኩት እውቀት ነው ማለት አልችልም። ይህንን በተመለከተ እኔ on record ያለ በተደጋጋሚ በተደጋጋሚ የተናገርኩት ነገር ነው። ሁለተኛ፣ እያከራከረ ያለው አሁን ምንድን ነው? በግልጽ ማንሳት ያስፈልጋል። ደብረ ጽዮን አዲሱን አዋጅ አልተቀበልኩም እያለ አዲሱን አዋጅ በተመለከተ ምዝገባ አካሂዶ ሰርቲፊኬት ፈርሞ ከተቀበለ በኋላ የህዝብ ጫጫታ ሲበዛ አልተቀበልኩም እያለ ነው። ፈርሞ የተቀበሉትን ሰርቲፊኬት አንቀበልም ብለው የፈለገ ነገር ይምጣ ጉባኤ እናካሂዳለን እያሉ ነው። And ቅድም እንዳነሳነው ይሄ ጉባኤ የምርጫ ቦርድ ካልተቀበለው እንደግመዋለን እያሉ ነው። ይሄ ምን ይነግርሃል? ህዝብ ማዳን፣ ድርጅት ማዳን የሚሉት fake መሆኑን ነው። Serious እንዳይደሉ ነው። ህዝብ ማዳንን በተመለከተ እውነት እንዳይደል እናውቃለን። ድርጅታቸውን ማዳን የሚሉትም ቋንቋ አጉል ጨዋታ መሆኑን ይነግርሃል። Serious እንዳይደሉ።